ውድ የአሃዱ ቤተሰቦች፣ ዛሬ 200ኛ ዓመት አጼ ቴዎድሮስ የተወለዱበት ቀን ነው። እኚህ ታላቅ ንጉሥ ኢትዮጵያ አንድነቷ ጠፍቶ ተከፋፍላ በጎጥ መሪዎች መከራዋን ስታይ በጀግንነት ተነስተው ታላቋን ኢትዮጵያ ለመመስረት ብርቱ ትግል አድርገው በመጨረሻም በገዛ ሽጉጣቸው መቅደላ አምባ ላይ ለኢትዮጵያና ለክብራቸው ሲሉ ራሳቸውን ሰውተዋል። በዛሬው ኢትዮጵያዊ ስንክሳራችን አጼ ቴዎድሮስ መቅደላ ላይ ከተሰዉ በኋላ የእንግሊዝ ወታደሮች ኢትዮጵያን እንዴት እንደዘረፉ በጥቂቱ አጫውታችኋለሁ። ጥበቡ በለጠ ነኝ። አጼ ቴዎድሮስ መቅደላ ላይ ራሳቸውን ከሰዉ በኋላ የእንግሊዝ ወታደሮች ደረሱ። ሲያዩአቸው ሰውነታቸውና ልብሳቸው በደም ተለውሷል። ሊያምኑ አልቻሉም። የቴዎድሮስን አስክሬን ግፍ ሰርተውበታል። ይህም ከሙት ገላቸው ላይ የለበሱትን ልብስ እየቀዳደዱ ተከፋፈሉት። የቴዎድሮስ ደም የነካውን ልብስ ለማግኘት እየቦጫጨቁ ተቀረማመቱት። የቴዎድሮስንም አስክሬን ራቁቱን አስቀሩት። ይህን ትዕይንት በጦርነቱ ወቅት የእንግሊዝ የጂኦግራፊ ባለሙያ ሆኖ ወደ ኢትዮጵያ የመጣውና በኋላም ታሪክ ጸሐፊ የሆነው ክሌመንስ ማርክሃም የተባለው ሰው ጽፎታል። ከዚሁ ጋር ደግሞ ሌላ እጅግ አሳዛኝ ድርጊት ተፈጽሟል። የእንግሊዝ ወታደሮች የአጼ ቴዎድሮስን ሹሩባ ጸጉር አናታቸውን ገሽልጠው ወስደዋል። ይህ የአጼ ቴዎድሮስ ሹሩባ በአሁኑ ወቅት ሎንዶን National Army Museum ተብሎ በሚጠራው ተቋም ውስጥ ይገኛል። የአጼ ቴዎድሮስ ልጅ የሆነው የልዑል ዓለማየሁ ታሪክም እንዲሁ አሳዛኝ ነው። ልዑል ዓለማየሁ ገና የ6 ዓመት ሕፃን ሳለ አባቱ ራሳቸውን በሽጉጥ አጠፉ። ከዚያ በፊት የእናቱ የእቴጌ ጥሩ ወርቅ አባት ወይም አያቱ ደጃች ውቤ ሞተዋል። እናቱም አጎታቸውን ደጃዝማች ንጉሴንና ደጃዝማች ተሰማን አጥተዋል። ዓለማየሁ ዙሪያውን የተከበበው በቴዎድሮስ ጠላቶች ነው። እንግሊዞቹ ዓለማየሁና እናቱ እቴጌ ጥሩ ወርቅን ይዘው ወደ ለንደን መጓዝ ጀመሩ። እቴጌ ጥሩ ወርቅ መንገድ ላይ ታመሙ። ግንቦት 15 ቀን 1860 ዓ.ም አረፉ። ከዚያም በጀነራል ናፒር ትእዛዝ ሬሳቸው ወደ ሸለቆት ሥላሴ ቤተ ክርስቲያን እናታቸውና ዘመድ አዝማድ እየተላቀሰ መቀበራቸውን በዓይኑ ያየው እንግሊዛዊው ክሌመንስ ማርክሃም A History of the Abyssinian Expedition በተባለው መጽሐፍ ውስጥ ገልጾታል። እናም ልዑል ዓለማየሁ ገና በ6 ዓመቱ ይህን ሁሉ ቤተሰቡን አጣ። የእናቱ እናት አያቱ በእቴጌ ጥሩ ወርቅ ቀብር ወቅት ለንግሥት ቪክቶሪያ የጻፉት ደብዳቤ እንዲህ ይላል። በስመ አብ ከወይዘሮ ላቂያዬ የእቴጌ ጥሩ ወርቅ እናት የደጃዝማች ዓለማየሁ አያት የተላከ ይድረስ ለእንግሊዝ ንግሥት። አንባቢው እጅ ይንሳልኝ፣ መድኃኔ ዓለም ጤና ይስጥልኝ፣ መንግሥቶን ያስፋ፣ ጠላቶን ያጥፋ። ሦስት ደጃዝማቾችን ባለቤቴን ደጃች ውቤን፣ የእቴ ልጆች ደጃች ንጉሴንና ደጃች ተሰማን አጣሁ። አራተኛ ልጄ እቴጌ ጥሩ ወርቅ ሞተውብኝ የቀረኝ ደጃዝማች ዓለማየሁ ብቻ ነው። አደራውን ይጠብቁልኝ። እግዚአብሔር አባቱንና እናቱን ቢነሳው እርሶን ሰጥቶታል። እኔም ካላየሁት ከሞቱት ቁጥር ነኝ። እርሶን እናቴ ይላል እንጂ እኔን እናቴ አይለኝም፣ አላሳደግኩትምና እርሶ ያሳድጉት ስለ እግዚአብሔር ብለው የሚል የመማፀኛ ደብዳቤ ጽፈዋል። ይሁን እንጂ ልዑል ዓለማየሁ እንግሊዝ ከሄደ ከ12 ዓመት በኋላ በ1879 ዓ.ም ብቸኝነት እንደተሰማው ሕይወቱ አለፈች። የልዑል ዓለማየሁ አጽሙ፣ አልባሳቶቹ፣ ጌጣጌጦቹ ሁሉ ለንደን ውስጥ ዛሬም አሉ። ለምሳሌ ካፒቴን ሆዚየር የተባለው የእንግሊዝ ተዋጊና ጸሐፊ ሲገልጽ መቅደላ መላ ዙሪያዋን በእሳት መጋየቷን ገልጿል። የቴዎድሮስ ቤተ መንግሥት፣ መድኃኔ ዓለም ቤተ ክርስቲያንና መንደሩ ሁሉ ጋየ። እንደ እርሱ አገላለጽ ወደ 3000 ቤቶች ተቃጥለዋል። ጭሱ ሰማይ ላይ ትልቅ ደመና ሰርቶ እንደነበርም ያወሳል። ይህ ሁሉ ተደርጎም ነው ቅርሶቹ የተዘረፉት። የመቅደላ ቅርሶች የተሰበሰቡት በአፄ ቴዎድሮስ ነው። አፄው መቅደላን የኢትዮጵያ መዲና አደርጋለሁ ብለው እጅግ ግዙፍ የሆነ ሙዚየም እየከፈቱ ነበር። ለዚህም ሙዚየም ትልቅነት እንዲያገለግላቸው ኢትዮጵያ ውስጥ ያሉትን ዋና ዋና ቅርሶች ከያሉበት ሰብስበው መቅደላ ሙዚየም ውስጥ አከማችተዋቸው ነበር። እንግዲህ ይህ አጋጣሚ ነው ለእንግሊዞች ዘረፋ ምቹ ሁኔታ የፈጠረላቸው። የመቅደላ ቅርሶች ለቁጥር የሚታክቱ ስለነበሩ የእንግሊዝ ወታደሮች እንዲከፋፈሏቸው 2 ቀን ሙሉ ጨረታ ተደረገ። ሚያዝያ 12 እና 13 ቀን 1860 ዓ.ም ላይ ማለት ነው። እነዚህ የኢትዮጵያ የ3000 ዓመታት የታሪክና የማንነት አንጡራ ሀብቶች መቅደላ ላይ ተቀራመቷቸው። ለምሳሌ በጦርነቱ ወቅት ከብሪቲሽ ሙዚየም ውስጥ አንድ ሰራተኛ የነበረው የቅርስ ባለሙያና የአርኪኦሎጂ ባለሙያ ተብሎ ከጦሩ ጋር መጥቶ ነበር። እናም ይህ ሰው በሁለቱ ቀናት ውስጥ ብቻ በጨረታ አሸንፎ የገዛቸው የኢትዮጵያ ድንቅ ብራናዎች ቁጥር 350 እንደነበሩ ፕሮፌሰር ሪቻርድ ፓንክረስት ጽፈውታል። እነዚህ ብራናዎች ዛሬ ለንደን ብሪቲሽ ሚውዚየም ውስጥ ይገኛሉ። ይህ የሙዚየም ባለሙያ የሆነው ሪቻርድ ሆልምስ በጻፈው ማስታወሻ እንደሚገልጸው አፄ ቴዎድሮስ ራሳቸውን ከገደሉ በኋላ የእንግሊዝ ባንዲራ መቅደላ ላይ ከ10 ደቂቃ በላይ አልተውለበለበም ብሎ ጽፏል። ምክንያቱም ወደ ተከማቹት እጅግ ብርቅና ድንቅ የቅርስ ዘረፋ መገባቱን ይናገራል። ለምሳሌ የመጀመሪያው ቀን ላይ ሙሉ በሙሉ በወርቅ የተሠራ የጳጳስ አክሊል መወሰዱን ጽፏል። ከዚህ ሌላ ግዝፈታቸው በአንድ ሰው ሸክም የማይቻሉ ብራናዎች ሁሉ እንደተወሰዱም ገልጿል። እነዚህ ቅርሶች አብዛኛዎቹ አሁንም ለንደን ውስጥ አሉ። 6 እጅግ አስገራሚ ቅርሶች በመባል የሚታወቁ ብራናዎች ደግሞ ዊንድሶር ተብሎ በሚታወቀው ሕንፃ ውስጥ በለንደን ሮያል ላይብረሪ ውስጥ አሉ። 200 ሌሎች እጅግ ውድ የሚባሉ የኢትዮጵያ ብራናዎች ደግሞ ቦድሊያን ላይብረሪ ውስጥ ማለትም ለኦክስፎርድ ዩኒቨርሲቲ፣ ለካምብሪጅ ዩኒቨርሲቲ ላይብረሪ እና ማንቸስተር ውስጥ ላለው ለጆን ራይላንድ ላይብረሪ ተከፋፍለዋል። ያከፋፈለው ደግሞ የጦርነቱ መሪ የነበረው ጀነራል ናፒር ነው። ጀነራል ናፒር ከጦርነቱ በኋላ ለጉብኝት በሄደባቸው አገሮች ሁሉ ለልዩ ልዩ ተቋማት የሚያቀርበው ገጸ በረከት የኢትዮጵያን ታላላቅ ቅርሶች ነበር። ለምሳሌ ቬና ኦስትሪያ ውስጥ ለሚገኘው ሮያል ላይብረሪ የኢትዮጵያን ብራናዎች አበርክቷል። ለጀርመኑ ቄሳር 2 ታላላቅ ብራናዎችንና ለፓሪሱ ቢብሊዮቴኬ ናሽናሌ ተብሎ ለሚታወቀው ተቋም እጅግ ውድ የሚባሉ ብራናዎችን አበርክቷል። እጅግ ውድ የሚባሉ ብራናዎችም አንደኛ የተጻፉበት የዘመን ርዝማኔ ነው። ሁለተኛው በውስጣቸው የያዙት ሐሳብና ቁም ነገር ነው። ሦስተኛው የተጻፉበት material ነው። አራተኛው በየትኛውም ዓለም ላይ አለመኖራቸው ነው። ለምሳሌ የብራናው ቀለም በወርቅ የተጻፈ፣ ወርቅ እየነጠረ ወርቅን እንደ ቀለም እየተጠቀሙ የእግዚአብሔርንና የማርያምን ስም በወርቅ እየጻፉ ያስቀመጡ ጥንታዊ የኢትዮጵያ ደራሲዎች ነበሩ። የእነርሱ ሥራዎች ናቸው እጅግ ውድ የሚባሉት። የተዘረፉት ለቁጥር ያታክታሉ። የኢትዮጵያ ንብረቶች የተጫኑት በ15 ዝሆኖች በ200 በቅሎዎች እንደነበር በርካታ ታሪክ ጸሐፊዎች ገልጸዋል። ኢትዮጵያ ውስጥ በኦርቶዶክስ ሃይማኖት ውስጥ ጽላት እጅግ የተከበረና የሃይማኖቱም መገለጫ ነው። ነገር ግን እንዲህ የማንነት መገለጫ የሆነው የኢትዮጵያ ኦርቶዶክስ ሃይማኖት ጽላት በመቅደላው ጦርነት ተዘርፎ የሄደው በቁጥር በርካታ ናቸው። ተመዝግበው የተቀመጡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 10 ጽላቶች ለንደን ውስጥ አሉ። ተዘርፈው የተወሰዱ ናቸው። ጽላት ቤተ መቅደስ ውስጥ እንጂ ሚውዚየም ውስጥ አይቀመጥም። ዘረፋው ይህን ያህል ኢትዮጵያን ጎድቷታል። ከነዚህም ሌላ በከበሩ ማዕድናት የተሰሩ መስቀሎች፣ ጸናጽሎች፣ ከበሮች፣ ልዩ ልዩ የቤተ ክርስቲያን መገልገያዎች፣ በወርቅ የተሰሩ ትልልቅ ቁሳቁሶች ሁሉ አሁን ቪክቶሪያ ኤንድ አልበርት ሚውዚየም በሚባለው ተቋም ውስጥ ይገኛሉ። አንዳንድ የአጼ ቴዎድሮስ የግል ንብረቶች ደግሞ Museum of Mankind ተብሎ በሚጠራው ተቋም ውስጥ አሉ። እነዚህን የአገሪቱን ቅርሶች ለማስመለስ የሚደረገው ጥረት እንዴት ነው ተብሎም ሊጠየቅ ይችላል። ለብዙ ዘመናት ጥረት ተደርጓል። ግን እስካሁን ድረስ ይህን ያህል የሚነገርለት ጠንካራ ጥረት የለም። ለምሳሌ በኢትዮጵያ ውስጥ ከአጼ ቴዎድሮስ በኋላ የነገሱት አጼ ዮሐንስ ነሐሴ 2 ቀን 1864 ዓ.ም. ለንግሥት ቪክቶሪያ ክብረ ነገሥት የተባለው ብራና እንዲመለስላቸው ደብዳቤ ጽፈው ነበር። በኋላ ኮፒው ተልኮላቸዋል። አንዲት ሌዲ ሚውክስ የምትባል እንግሊዛዊት ነበረች። የእንግሊዝ ወታደሮች የኢትዮጵያን ቅርስ ዘርፈው ሲመጡ እየገዛቻቸው በግሏ ቅርስ እየሰበሰበች ታስቀምጥ ነበር። በኋላም የቅርሶቹን ምንነት የሚያስረዳ ጽሑፍ አቅርባለች። የጽሑፉን መግለጫ የጻፈላት ደግሞ በጦርነቱ ተሳታፊ የነበረው ሰር ኤርነስት ዌልቤጅ የሚባል ሰው ነው። ታዲያ በአንድ ወቅት ማለትም በ1894 ዓ.ም. የአጼ ሚኒሊክ ቀኝ እጅ የነበሩት ራስ መኮንን ወይም የጃንሆይ አባት እንግሊዝን ሊጎበኙ ወደ ለንደን ይመጣሉ። እናም የሌዲ ሚውክስን የኢትዮጵያ ቅርሶች ያሉ በጣም ተገረሙ፣ ተደነቁ። በሀገሬ ኢትዮጵያ በአሁኑ ወቅት እንዲህ የሚያምሩና የሚደንቁ ቅርሶች የሉም። ወደ ሀገሬ ስመለስ ለአጼ ሚኒሊክ ነግሬያቸው ገዝተናቸውም ቢሆን እንወስዳቸዋለን ብለው እንደነበሩ ተጽፏል። ከዚያም ግንኙነቱ በረታ። ሴትየዋም በመጨረሻ ቅርሶቹ ወደ ሀገራቸው መመለስ አለባቸው ብላ ታኅሳስ ወር 1902 ዓ.ም. ወሰነች። እንግሊዝ ታመሰች። ነገር ግን ሌዲ ሚውክስ ጥር 12 ቀን 1902 ዓ.ም. ድንገት አረፈች። የቅርሶቹ መመለስም በዚህ ምክንያት ተቋረጠ። ዘ ታይምስ የተባለው የእንግሊዝ ጋዜጣ መጋቢት 1 ቀን 1903 ዓ.ም ሲጽፍ አብዛኛው እንግሊዛዊ ቅርሶቹ ወደ ኢትዮጵያ እንዲመለሱ ሌዲ ሚውክስ መወሰኗ ልክ እንዳልነበርና የሚያስቆጭም እንደነበር ነው። ግን ምን ያደርጋል፣ እሷም አጼ ቴዎድሮስም ራስ መኮንንም ተከታትለው መሞታቸውን ጽፏል። ከምኒልክ በኋላ ወደ ሥልጣን የመጡት ንግሥት ዘውዲቱና አጼ ኃይለ ሥላሴ ናቸው። አጼ ኃይለ ሥላሴ ገና አልጋ ወራሽ እያሉ በ1917 ዓ.ም. ለንደንን ጎብኝተው ነበር። ወደ ሀገራቸው ኢትዮጵያም ሲመጡ የቴዎድሮስን የጭንቅላት አክሊል ከቪክቶሪያና ከአልበርት ሚውዚየም አምጥተው ለንግሥት ዘውዲቱ አስረክበዋል። በኋላም ንግሥት ኤልሳቤጥ በ1957 ዓ.ም. ኢትዮጵያን ሊጎበኙ ሲመጡ የአጼ ቴዎድሮስን ባርኔጣና ማኅተም ይዘው መጥተው ነበር። የደርግ ዘመን ደግሞ ከምዕራቡ ዓለም ጋር እሳትና ጭድ ሆነ። በኢህአዴግ ዘመን ደግሞ በተለይም በስመ ጥሩ የታሪክ ሊቅ በፕሮፌሰር ሪቻርድ ፓንክረስት የሚመራ አፍሮሜት የሚባል የመቅደላ ቅርስ አስመላሽ ቡድን ተቋቁሞ ብዙ ሰርቷል። ለምሳሌ የአጼ ቴዎድሮስን የአንገት ክታብ አስመልሷል። ጋሻቸውንም አስመልሷል። ነገር ግን እንደ ፕሮፌሰር ሪቻርድ ፓንክረስት አይነት ሰው ሲያልፍ ደግሞ ይህንን ትልቅ ኃላፊነት የሚረከብ ትኩስ ኃይል በመጥፋቱ ታላቁ ዓላማቸው ተቀዛቅዟል። አጼ ቴዎድሮስ የተከፋፈለች ኢትዮጵያን አንድ ለማድረግ ተነስተው ሕይወታቸውን ከመስጠት ባለፈ ይህን ሁሉ ዘረፋ እንዲካሄድ ያደረገው ኢትዮጵያ አንድ ባለመሆኗ ነበር። ኢትዮጵያ ሆይ፣ አንድነትሽን የሚያስከብሩ እንደ አጼ ቴዎድሮስ አይነት ልጆች ታፈሪ ዘንድ ፈጣሪ ካንቺ ጋር ይሁን።